ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልን። ዛሬ በታየው በሐረግ ድራማ ኤፍራታና ያፌት ምን እንደሆኑ አይታችኋል። እናም ያፌት ይህንን ጊዜ ለብዙ ጊዜ ሲጠብቀው ነበረ። ብዙ ጊዜ ይህንን እርግዝና ለማስወረድ ሞክረዋል። አንዴ በገኒ አንዴ በራሱ ብዙ ጊዜ ሞክሮት ነበረ። ግን ስላልተሳካለት እዛ ቤት ውስጥ እናም ይህንን እንዲሳካለት ከቤት በጣም አጣድፎ ነበረ ያወጣት። እናም ለስራ እፈልግሻለሁ ብሎ ግን እሱ ያሰበው ሌላ ነገር ነው። ኤፍራታም በጣም ፈርታ እንደነበረ ያስታውቃል። የኔ ንግስት ምን ነው ፈራሽ እያላት ነበረ። እሱም ምን እንደሚያደርግ ስለሚያውቅ ማለት ነው። እናም ኤፍራታም በቃ ምን ያመጣል ምንም አያመጣም ብላ ነበረ ከሱ ጋር አብራው ወደ ስራ ሊሄድ ነው ብላ ያሰበችው፣ ግን የሆነው ሌላ ነገር ነው። እናም ያፌት ያሰበውን ነገር እያሳካ ነው። እንዴት ከኔ ውጪ ከባልሽ ትተሽ ከሌላ ጋር በትዳርሽ ትማግጫለሽና ብሎ ሲነግራት እሷ ግን እንደዛ አይደለም ብላ ልትነግረው ነበረ ያሰበችው። እኔ አንተን ከማግባቴ በፊት ነበረ ከናታን ጋር ተኝቼ ልትለው ይሆን ነበረ እንደዛ ያለችው። ግን እሱ በጣም ተናዶና አሁን ግን ተደስተዋል። እንዴት የጠላቴ ልጅ ሆድሽ ውስጥ ይኖራል ብሎ አሁን በቀሉን ጀምረዋል። እናም ኤፍራታም ይህንን እንዳይሆን ለብዙ ጊዜ ስትጠብቀው ነበረ። ሆኖም ግን ኤፍራታ ዛሬ በምንም መንገድ ልትድን አልቻለችም። ይህንን ማለት አሁን ያፌት ወደ ያልሆነ ቦታ ነበረ ወስዶ ከመኪናው ውጪ ያላት እንዳመማት እያወቀ፣ እናም እንዳትታገዝና ምንም ነገር እንዳታደርግ ለማድረግ ነበረ አርቆ ይዞ ይሄዳል። እናም ቤተሰቦች በቀጣይ ክፍል ምን ምን ነገሮችን ይኖራሉ ብለን እንጠብቃለን። አሁን ኤፍራታ ከመኪናው አስወርዶ እሱ ደግሞ እንዴት እንዳደረገችና እስከ መቼስ ልትደብቂው ትችያለሽ እያለ ነበረ። ሆኖም ግን አሁን ኤፍራታ የምትድንበት መንገድም ሊገኝ ይችላል። በዛ አካባቢ ሌላ ሰው መጥቶ ሊያድናት ይችላል። ወይም ደግሞ ናታንም ሲደውል ነበረ ስልኳ አልሰራም ብሎታል። ስለዚህ ያለው አማራጭ ለገኒ ሊደውልላት ይችላል። ወይስ ናታን የድግሱ ነገር አሳስቦት ደህና ነች ስልኳን ዘግታ ነው ሆን ብላ ብሎ ድግሱ ሊቀጥል ይችላል ወይስ አይችልም? እስኪ ቤተሰቦች አንድ ጥያቄ እንጠይቃችሁ። ኤፍራታ ማን ሊያድናት ይችላል ብላችሁ ነው የምታስቡት? ገነት፣ ቢንያም ወይስ ናታን ሊደርሱላት ይችላሉ ብላችሁ ነው የምታስቡት? እስኪ በ comment ስር ግምታችሁን አስቀምጡልን። እናም በሌላ በኩል እነ ቤዛ ቤት ትንሽ ድግስ እያዘጋጅ ነው። የናታንና የቤዛ ከእስር መፈታታቸው ለማክበር ማለት ነው። አሁን ሉሊት ግን በጣም ተበሳጭታለች። እንዴት እህቴ እንደዚህ ልታስብ ትችላለች? ለምንስ እሷ ታምማ እነዚህ ልጆች ሊያከብሩ አስቡ ብላ በጣም ግራ ገብቷታል። እናም አሁን ቤዛ እንዴት ሳትቀየማቸው እሷ አይደለ እንዴ እንደዚህ ያደረጋት ብላ ለቤዛ ጓደኛም ልትነግረው ሞክራለች። እነሱ ናቸው እንደዚህ ሊገድሏት ብሎ ነበረ ቢሉም ግን ቤዛ በጣም ተበሳጭታ ዝም በይ ብላታለች። ለምን ለጓደኛው ያለችው ቤዛ አዎ ውሃ አዳልጦኝ ወድቄ ነው ተንሸራትቴ ምናምን ነው ያለችው። እሷ ምን ለማድረግ እያሰበች እንደሆነ ታውቃላችሁ። ለናታንና ለጽዮን አሳልፋ መስጠት ስላልፈለገችና ልጁ ደግሞ ይህንን ከሰማ ወደ ፖሊስ እንዳይወስደው ስለሰጋች ነበረ እንደዚህ ያለችው። እናም አሁን እዛ ኤፍራታ በጣም ታምማለች፣ እዚህ ደግሞ ለድግስ ሽርጉድ እያሉ ነው ማለት ነው። እናም ሉሊትም ይህንን ድግስ አልተዋጠላትም። ባለፈው ግን ውጭ ወጥተው እነሱ ድግሱን እያከበሩ ነው ብላ በጣም ተናዳ እንደነበረ እናውቃለን ማለት ነው። እናም ቤተሰቦች በሌላው በኩል አሁን ገነትና ቢንያም ምን እያደረጉ እንደሆነም አይተናል። ገነት ገና ከመታመሟ በኋላ ነበረ ይህንን የቢንያምና የገነት እቅድ እንደ ሰላይ ሆና እንድትገባና እሷን እንድትንከባከብ መስላ የያፌትን ሁሉንም ነገር አሳልፋ እንድትሰጥና እንድትሰልል ያደረገው ቢንያም ማለት ነው። እናም ዛሬ ገነት ምን ይዛለት መጥታ እንደነበረ አይታችኋል። ሳጥን ይዛ መጥታ ነበረ። ሆኖም ግን ሊከፍተው አልቻለምና ይህንን ለናት አሳየዋለሁና እንከፍተዋለን ብሏታል። እናም ሌላ ነገርም ይዛለት መጥታለች። ቁልፍን ያመጣችለት ይህንን ቁልፍ የምን ይመስላችኋል? የያፌት የቤቱ ቁልፍ ወይም ደግሞ የመኝታ ቤቱ ቁልፍ ሊሆን ይችላል። እነሱ በሌሉበት ገብተው የሚፈልጉትን ነገር ለመውሰድ ሊሆን ይችላል። እናም ሌላ ነገር ሰጥቷታል፣ ካሜራ ማለት ነው። እሱ እንዳያዩ ደብቀሽ የሆነ ቦታ ላይ አስቀምጪው ብሏታል። እናም አሁን እነ ቢንያምና ናታን ያፌትን ሊበቀሉት ወይም ደግሞ ወደ እስር ቤት ሊያገቡት ትንሽ ጫፍ ላይ ደርሰዋሉ። ሆኖም ግን አሁን እንደ አጋጣሚ ሆኖ የኤፍራታ ነገርም አሳሳቢ እየሆነ ነው። ኤፍራታ ያሰበችው ለናታን ነፃ ለማውጣትና መረጃዎችን ለማግኘት ነበረ እዛ ቤት የገባችው እንደ ሚስት መስላ። ሆኖም ግን አሁን ኤፍራታ ያሰበችውን ነገር ሳትጨርስ ለራሷ አደጋ ውስጥ እየጣላት ነው አሁን ያለው። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።